ባለፉት ጥቂት ቀናት በሩሲያና በጀርመን መካከል ባለው 1234 ኪሎ ሜትር ርዝማኔ የጋዝ ማስተላለፊያ የኖርድ ጅረት 2 የቧንቧ መስመር ላይ አራት ፍንጣቂዎች ተገኝተዋል። ጋዝን በባልቲክ ባህር በኩል በማጓጓዝ ዩክሬንና ፖላንድን የተሻገሩት የቧንቧ መስመሮች ሰኞ ዕለት ፍሳሽ ወደ ባህር መርጨት ጀምረዋል። ከዴንማርክ እና ስዊድን የመጡ ባለሙያዎች ከጠንካራ ፍንዳታ በኋላ የጋዝ ማስተላለፊያ ቧንቧዎቹ ፍሳሽ መልቀቃቸውን አረጋግጠዋል። የኖርድ ጅረት ቧንቧን መስመር ስርዓት አሁን በሚፈስበት የባህር ውስጥ ትልልቅ የውሃ ውስጥ ፍንዳታዎች በባህር ውስጥ በትክክል ተገኝተዋል። እንዲያውም ፍንዳታዎቹ በጣም ጥልቅ ከመሆናቸው የተነሳ በሬክተር ስኬል ተመዝግበው ይገኛሉ። ባለሙያዎች እንደሚሉት አንድ ሰው ሆን ብሎ የኖርድ ስትሪም 1ና 2 የቧንቧ መስመሮችን ለመጉዳት ከፈለገ እነዚህን የቧንቧ መስመሮች በጣም ወፍራም ስለሆኑ በጣም ትልቅ ፍንዳታዎች ማከናወን ይጠበቅበታል ይላሉ። ስለዚህ ይህንን ሆን ተብሎ የተፈጸመ የማበላሸት ተግባር ማን እንደፈጸመው የአውሮፓ ሕብረት ባለስልጣናት በተለይ ጀርመን ፍለጋቸውን ቀጥለዋል። ሩሲያም አሰሳውን ቀጥላለች። በእነዚህ ነጥብ ላይ ምንም ማለት ባይቻልም ግን የማይካዱ እውነታዎች አሉ። በኖርድ ስትሪም 1ና 2 የቧንቧ መስመሮች ላይ ከፍተኛ ጉዳት ስላደረሱት ስለ ምስጢራዊ ፍንዳታዎች የሚታወቁ 14 እውነታዎችን እናስደምጣቸዋለን። ፈንታሌዎች ነን። ለቻናላችን አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትዘንጉ። ከእውነታዎቹ አንደኛ፣ የቧንቧ መስመሮች የተበላሹባቸው ክፍሎች ከባህር ጠለል በታች ከ70 እስከ 90 ሜትር በታች እንደሆኑ እየተነገረ ነው። ስለዚህ አንድ ሰው ወደ እነርሱ ለመድረስ በጥልቅ መውረድ ይኖርበታል። ሁለተኛ፣ እነዚህ የቧንቧ መስመሮች በጣም ወፍራም ስለሆኑ በአጋጣሚ ሊሰበሩ ይችሉ ይሆናል ብሎ ማሰብ የማይታለም ነው። የብረቱ ቱቦ ራሱ 4.1 ሴንቲሜትር ግድግዳ ያለው ሲሆን እስከ 11 ሴንቲሜትር ውፍረት ባለው ብረት በተጠናከረ ኮንክሪት ተሸፍኗል። እያንዳንዱ የቧንቧ ክፍል 11 ቶን ይመዝናል። ይህም ኮንክሪት ከተለበጠ በኋላ ከ24 እስከ 25 ቶን ይደርሳል። ሶስተኛ፣ ከቧንቧው የሚወጣው ጋዝ የሚፈስባቸው አካባቢዎች ፍንዳታዎች ተሰምተዋል። በኖርድ ስትሪም 1ና 2 ቱቦዎች አቅራቢያ ፍንዳታ መሰማቱ አጠያያቂ አይደለም። ጋዝ አሁን ከሶስቱ ጉድጓዶች ወደ ባልቲክ ውስጥ እየፈሰሰ ነው። ሳይንቲስቶች አረጋግጠዋል። ስር የሰደደ የደህንነት ስጋቶች በተጎዳው አካባቢ የ5 ማይል የተከለለ ዞን እንዲፈጠር ምክንያት ሆኗል። አራተኛ፣ የስዊድን ብሔራዊ የመሬት መንቀጥቀጥ ማዕከል የ seismic network 1.9 በሬክተር ስኬል እና 2.3 በሬክተር ስኬል የተመዘገበ አደገኛ ፍንዳታ እንዳለ አስታውቋል። የስዊድን national የመሬት መንቀጥቀጥ ማዕከል ወይም የ seismic network እንደዘገበው ሰኞ ዕለት ሁለት ኃይለኛ የውሃ ውስጥ ፍንዳታዎች በኖርድ ስትሪም ጋዝ በሚፈስበት የባህር አካባቢ ተገኝቷል ብሏል። የመጀመሪያው ፍንዳታ የተከሰተው ሰኞ ከጠዋቱ 2 ሰዓት ከ5 ላይ በስዊድን አቆጣጠር 1.9 በሬክተር ስኬል ሲሆን በመቀጠልም በተመሳሳይ ቀን 7 ሰዓት ከ5 ላይ የተፈጸመው ፍንዳታ በሬክተር ስኬል 2.3 ነበር። አምስተኛ፣ ትልቁ መፍሰስ የተመዘገበው በ1 ኪሎ ሜትር ዲያሜትር ውስጥ አረፋዎችን በማሰራጨት ላይ እንደታየ ነው። በዴንማርክ አብራሪው ወታደር በተጎዳው አካባቢ የወጣው አስደንጋጭ ምስል በዴንማርክ ቦርንሆልም ደሴት አቅራቢያ ከፍተኛ መጠን ያለው የባህር ዳርቻ ጋዝ ወደ ላይ ሲወጣ ካሳየ በኋላ ነው ዓለም የደነገጠው። የወታደራዊ መግለጫው ትልቁ ፍሳሽ 1 ኪሎ ሜትር የሆነ ዲያሜትር አረፋዎችን እያሰራጨ ያሳያል። ትንሹ በ200 ሜትር ዲያሜትር ያለ ክብ እየፈጠረ ነው። የዴንማርክ ኢነርጂ ኤጀንሲ ኃላፊ በበኩላቸው ጋዝ ወደ ባህር ውስጥ መግባቱን ለማስቆም እስከ አንድ ሳምንት ቢያንስ ጊዜ ያስፈልጋል ብለዋል። ስድስተኛ፣ የጀርመን ባለስልጣናት ይህን ሆን ተብሎ የተፈጸመ የማበላሸት ተግባር ነው እያሉ ነው። ጀርመን በጣም አቅማምታለች። ነገር ግን ባለስልጣናቱ ሆን ተብሎ በርቀት የተፈጸመ ፍንዳታ መሆኑን ብቸኛው አሳማኝ ምክንያት ነው ብለው ያምናሉ። የጥቃት ኢላማ ያልሆነን ሁኔታን መገመት አንችልም። ሁሉም የሚናገረው በአጋጣሚ የተፈጠረ ፍንዳታ አለመሆኑን ነው ሲሉ አንድ የመንግስት ባለስልጣን ለጀርመን ጋዜጣ ተናግረዋል። ሰባተኛ፣ የሚገርመው ነገር ይህ ክስተት የተከሰተው በሺዎች የሚቆጠሩ የጀርመን ተቃዋሚዎች ወደ ጎዳና በወጡበትና የኖርድ ስትሪም 2 የቧንቧ መስመር እንዲከፈት ከጠየቁ ከአንድ ቀን በኋላ ነው። ከሩሲያ ወደ ጀርመን ነዳጅ ለማጓጓዝ የተነደፈው የኖርድ ስትሪም 2 የቧንቧ መስመር ፕሮጀክት ባለስልጣናቱ ወደ አገልግሎት እንዲገቡ በመጠየቅ በሺዎች የሚቆጠሩ ተቃዋሚዎች እሁድ ዕለት በሰሜን ምስራቅ ጀርመን የባህር ዳርቻ ከተማ ሉብሚን ጎዳናዎች ላይ ወጥተዋል። ጀርመን ሩሲያን በዩክሬን የምታደርገውን ወታደራዊ ዘመቻ ተከትሎ አሁን ስምንተኛ ወሩን የያዘውን ታላቁን የኃይል ማመንጫ ፕሮጀክት እንደዘጋችው ነው። ስምንተኛ፣ የዴንማርክ ጠቅላይ ሚኒስትር ሆን ተብሎ የተፈጸመ የማበላሸት ተግባር ነው ብለው ያምናሉ። የዴንማርክ ጠቅላይ ሚኒስትር ሜት ፍሬድሪክሰን መንግስታቸው የፈሳሽ ፍሳሾቹ የተፈጠሩት ሆን ተብለው በተወሰዱ እርምጃዎች መሆኑን ያምናል። የጋዝ አቅርቦቱ ቧንቧው ለአንድ ሳምንት ያህል አገልግሎት እንደማይሰጥም አክለው ተናግረዋል። ዛሬ ማምሻውን ሜት ፍሬድሪክ እንዲህ አለች። አሁን እነዚህ ሆን ተብሎ የተደረጉ ድርጊቶች መሆናቸውን በባለስልጣናት ግልጽ ግምገማ ነው። በአጋጣሚ አልነበረም። ከዚህ ድርጊት በስተጀርባ ማን እንዳለ የሚጠቁም መረጃ እስካሁን አላገኘንም ብላለች። ዘጠነኛ፣ ዩክሬን ለፍንዳታው ሩሲያን እየወቀሱ ነው። የኪየቭ ፕሬዝደንት አማካሪ ሚካኤል ፖዶሊክ በትዊተር ገጻቸው ላይ ከፍተኛ የጋዝ ፍንጣቂ በሩሲያ ከታቀደው የሽብር ጥቃትና በአውሮፓ ህብረት ላይ የጥቃት እርምጃ ከመሆን ያለፈ አይደለም ብለዋል። አያይዞም ሩሲያ በአውሮፓ ያለውን የኢኮኖሚ ሁኔታ ለማደናቀፍና ከክረምት በፊት ሽብር ለመፍጠር ትፈልጋለች በማለት ከሰዋታል። 10ኛ፣ ሲአይኤ በቅርቡ በጀርመን ቧንቧ ላይ ሊደርስ ስለሚችሉ ጥቃት ማስጠንቀቁ ተዘግቧል። የጀርመን መጽሔት ስፒግል የ Central Intelligence Agency ሲአይኤን በቅርቡ በበርሊን በኖርድ ስትሪም ቧንቧ መስመር ላይ ሊደርስ የታቀደ ጥቃት የሚያሳዩ ምልክቶች እየጨመረ መምጣቱን አስጠንቅቋል። ስፒግል ስማቸውን ያልጠቀሱት ምንጮች ጠቅሶ እንደዘገበው ሲአይኤ በበጋ ወራት በበርሊን ኖርድ ስትሪም 1ና 2 ላይ ሊደርሱ ስለሚችሉ ጥቃቶች ጥቆማ ሰጥቶ ነበር። 11ኛ፣ በአውሮፓ ፓርላማ የፖላንድ አባላት ከጥቃቱ ጀርባ ዩናይትድ ስቴትስ እንዳለች ሙሉ በሙሉ ያምናሉ። የቀድሞ የፖላንድ መከላከያ ሚኒስትር ራድሪክ ሲኮርስኪ ከሩሲያ ወደ ጀርመን የተፈጥሮ ጋዝ የሚያጓጉዙትን ኖርድ ስትሪም 1ና 2 የተባሉ ሁለት የቧንቧ መስመሮች በማበላሸት ዩናይትድ ስቴትስ ምክንያት ሆናለች ብሏል። አመሰግናለሁ አሜሪካን ሲል ሲኮርስኪ በትዊተር ላይ ጽፏል። ሲኮርስኪ ከ2005 እስከ 2007 የብሔራዊ መከላከያ ሚኒስትር የነበረ ነው። ቀደም ሲልም የብሔራዊ መከላከያ ምክትል ሚኒስትርና የውጭ ጉዳይ ምክትል ሚኒስትር ሆኖ አገልግሏል። በአሁኑ ጊዜ የአውሮፓ ፓርላማ አባል ሆኖ የተመረጡ ናቸው። ኖርድ ጅረት 1ና 2 በባልቲክ ባህር ላይ ይተኛሉ። ኖርድ ጅረት 2 ባለፈው ዓመት ተጠናቋል። ነገር ግን ሩሲያ በየካቲት 24 ዩክሬን ስለወረረች ጀርመን በጭራሽ አልከፈተችውም። 12ኛ፣ ጆ ባይደን ቀደም ሲል ሩሲያ ዩክሬንን ከወረረች የኖርድ ጅረት 2 የቧንቧ መስመር ይቋረጣል ሲሉ ዝተው ነበር። ሩሲያ ከወረረች ከእንግዲህ የኖርድ ጅረት 2 አይኖርም፣ እናጠፋዋለን ብለው ዝተዋል። 13ኛ፣ በጆ ባይደን አስተዳደር ውስጥ የፖለቲካ ኃላፊ ቪክቶሪያ ኑላንድ ከዚህ ቀደም የኖርድ ጅረት 2 ቧንቧ መስመር ሩሲያ ዩክሬንን ከወረረች በአንድም ሆነ በሌላ መንገድ ኖርድ ጅረት 2 ወደፊት አይራመድም ሲሉ መዛታቸው የሚታወስ ነው። 14ኛ፣ በጣም በሚገርም ሁኔታ ይህ በእንዲህ እንዳለ የአውሮፓ ባለስልጣናት አዲሱን የባልቲክ ቧንቧ መከፈትን ለማክበር በጋራ ስነ ስርዓት መፈጸማቸው ነው። ፖላንድና አውሮፓን ከሩሲያ ጋዝ ለማቋረጥ በሚደረገው ጥረት ውስጥ ቁልፍ የሆነው አዲሱ የባልቲክ ፓይፕ የመክፈቻ ስነ ስርዓት ላይ ከፖላንድ፣ ኖርዌይና ዴንማርክ የተውጣጡ መሪዎች ተገኝተዋል። የቧንቧ መስመር የተፈጥሮ ጋዝ ከኖርዌይ በመነሳት በዴንማርክ በኩልና በባልቲክ ባህር በኩል ወደ ፖላንድ ያጓጉዛሉ። የሞስኮ የካቲት ወር ዩክሬን ወረራ ዓለም አቀፋዊ የኃይል ቀውስ ከማስከተሉ ከዓመታት በፊት ከሩሲያ ለመራቅ ፖላንድ የቀየሰችው ስትራቴጂካዊ ማዕከል መሆኑ ይነገራል። ከኖርዌይ የሚፈሰውና አቅርቦቶቹ በፈሳሽ ጋዝ ተርሚናሎች በኩል የሚዘልቀው የፖላንድ ማዕከላዊ እቅድ መሆኑም በስፋት ይታመናል። ሀገሪቱ ለሩሲያ ጋዝ በሩብል ለመክፈል ፈቃደኛ ባለመሆኗ በሚያዝያ ወር ከሩሲያ የጋዝ አቅርቦት ጋር ትቋረጣለች፣ ታቋርጣለች። ከላይ የሰፈሩትን 14 ነጥቦች በማያያዝ የሚሰጧችሁን መረዳት አካፍሉን። በ comment መስጫ ላይ ጻፉ። ነጠብጣቦቹን አገናኝታችሁ ትልቁን ስዕል አግኙ። ፈንታሌዎች ነን። አበቃን። ሰላም አምሹ።